በእግዚአብሔር በአምላካችን የተወደዳችሁ ወገኖች በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር በ3 ሰዓት ከምሽቱ የእግዚአብሔርን ቃል ይዤ በፊታችሁ እየቀረብኩኝ እያካፈልኳችሁ ነውና ስለዚህ ጊዜ እኔ በበኩሌ እግዚአብሔርን በጣም አመሰግናለሁኝ። እናንተ እንግዲህ ምን ያህል እንደተማራችሁበት አላቅም። በበኩሌ እኔ ማድረግ የሚገባኝን በሙሉ አሟጥጬ ያደረግኩ ይመስለኛል። ጌታም እየረዳኝ ነው። እየተማርን ያለነው እንግዲህ ስለ ራእይ መጽሐፍ ነው። በዚህ በራእይ መጽሐፉ ስለ እናንተም እያካፈልኩ እኔም ራሴ እየተማርኩበት ነው። ለረዥም ጊዜ ሳስተምር ይሄ ሶስተኛዬ ነው። ከዚህ በፊት ሲጀምር እንደነገርኳችሁ በእኛ ቤተ ክርስቲያን 2 ዓመት ሙሉ አስተምሬያለሁኝ። በዚህ በአሜሪካ ደግሞ ቤሪያ የቴሌኮንፈረንስ አለ። በዛ ላይም 2 ዓመት አስተምሬያለሁ። በዚህ በኤልሻዳይ ደግሞ ለሶስተኛ ጊዜ እያስተማርኩ ነው። በእያንዳንዱ ጊዜ ሳስተምር እግዚአብሔር እየጨመረልኝ እያበዛልኝ፣ በእውነቴ ነው የምናገረው፣ ከበፊቱ የበለጠ አንዳንድ የተሰወሩብኝ ነገሮች ሁሉ እየበሩልኝ እየበሩልኝ አይቻለሁ። ጌታ ይባረክ። እንግዲህ አሁን የራእይ መጽሐፍ ወደ መጨረሱ ደርሰናል። ወደ ማገባደጃው ላይ ነን ያለነው። ምናልባት አንድ ሁለት ምዕራፍ ቢቀረን ነው ከዚህ በኋላ። ባለፈው ጊዜ የተመለከትነው ራእይ ምዕራፍ 18 ላይ በዚች ባቢሎን በምትባለው አመንዝራዎችና የአመንዝራዎች እናት በምትባለው ላይ እግዚአብሔር ሲፈርድባት ምን አይነት የተለያየ ፍርድ በእሷ ላይ እግዚአብሔር እያዘነበ እንደነበረ አይተናል። ይህንንም እግዚአብሔር አስቀድሞ ለዮሐንስ አሳይቶት ነበረ። ከጌታ የተቀበለውን እሱ ደግሞ ለእኛ አስተላልፎልናልና በተለይ ይህቺ ሴት ማነች የሚለውን ቀደም ብለን ተመልክተን ነበረ። ባለፈው ሳምንት ግን ያየነው በእሷ ላይ የሚመጣውን መቅሰፍትና ጥፋት ነው። ከምዕራፍ 19 ከ7 ጀምሮ ደግሞ አሁን የምንመለከተው ለየት ያለ ነገር ነው። ምዕራፍ 19 ቁጥር 7 በጌታ ስም አነብላችኋለሁ። ሁሉን ቻይ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ እርሷም ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርም እንስጠው ይላል። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። እዚህ ጋር የሚናገረን የበጉ ሰርግ ስለደረሰ ሙሽራይቱም ራሷን ስላዘጋጀች ደስ ይበለን ሐሴት እናድርግ ነው የሚለው። ጌታችን አምላካችን የተባረከ ይሁን። በማቴዎስ ምዕራፍ 25 ቁጥር 6 ላይ ስለነኛ አስርት ደናግልት ጌታ በምሳሌ የተናገረውን አስቡ። አስርቱም ደናግልት በአንድ ላይ ሆነው የሙሽራውን መገለጥ የሙሽራው መምጣት ሲጠባበቁ ነበር። እኩለ ሌሊት ላይ ሲሆን ተኝተዋል ሁላቸውም። እነሆ ሙሽራው ሊመጣ ነው፣ መጥቷል አይደለም፣ ሊመጣ ነው፣ ተዘጋጁ ሲባሉ ሁላቸው መርበትበት መራሯጥ ጀመሩ። ያንን ቀን ነው እንደገና እዚህ ጋር ዮሐንስ በራእይ ያየው። እዚህ ጋር የተናገረው ልብ ብላችሁ ከሆነ የበጉ ሰርግ ስለደረሰ ማለት ነው። በአጭር ጊዜ ውስጥ የበጉ ሰርግ ይካሄዳል ማለት ነው፣ ደርሷልና። እንደገና ደግሞ ሙሽራይቱም ራሷን አዘጋጅታለችና ከዚህ በኋላ መቆየትና መዘግየት የለም፣ ደስ ይበላችሁ ብሎ ሲያውጅ ነው እዚህ ጋር ያየ ነው።
ሁለተኛ ቆሮንቶስ ምዕራፍ 11 ከ1 እስከ 2 አንብባችሁ ከሆነ ሐዋርያው ጳውሎስ እንደዚህ ይላቸዋል ለቆሮንቶስ ሰዎች፣ እናንተን እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ እያዘጋጀኋችሁ ነው ይላል። ጌታ አምላካችን የተባረከ ይሁን። ሙሽራው ጌታ ኢየሱስ ክርስቶስ ነው። ሙሽራ የተባለች ደግሞ ቤተ ክርስቲያን እንደ አንድ አካል ሆና በኢየሱስ ክርስቶስ የተዋጁ በሙሉ በዚህ በምድር ላይ የምንመለከተው መበታተንና መለያየት አይሆንም። በጌታ በኢየሱስ ክርስቶስ የተዋጁ፣ በደሙ የተዋጁ ሁሉ እንደ አንድ አካል ሆነው እንደ ሙሽራ ሆነው በፊቱ ይቀርባሉና እና ሐሴት የምናድርግል እንደዚህ ያሉት ይገርማቸዋል። እልፍ አእላፍት መላእክቶች ናቸው ማለት ነው። እንደውም 6 ጀምሬ ባነብላችሁ እንዲህ ይላል። እንዲህም ብዙ ሕዝብ ድምፅ፣ እንደ ኃያልም ወራጅ ድምፅ፣ እንደ ብርቱ ነጎድጓድ ድምፅ የሚመስል እንዲህ ሲል ወጣ ነው የሚለው። እንደ ብዙ ሕዝብ፣ እንደ ነጎድጓድ ያለ ድምፅ ሲወጣ ሰማሁ አለስ። ከዛ በኋላ ድምፁ ምን ነበረ የሚለው መሰለ? ሁሉን ቻይ አምላካችን ነግሷልና፣ ኢየሱስ ክርስቶስ ነግሷልና። ራእይ ምዕራፍ 12 ቁጥር 5 ላይ ትዝ ይላችሁ እንደሆነ ያቺ ሴት ምጥ ይዟት የወለደችው ወንድ ልጅ ወደ እግዚአብሔር ዙፋን ሲወሰድ ምን ያመለክታል የሚለውን በደንብ አድርገን ከእግዚአብሔር ቃል አውጥተን አይተን ነበር። ያም ወደ እግዚአብሔር ዙፋን መወሰዱ የመንገሱ ሁኔታ እንደሚያመለክት አየን። ስለዚህ ነግሷልና ይላል ጌታችን ኢየሱስ ክርስቶስ በእግዚአብሔር አብ ቀኝ ተቀምጦ እግዚአብሔር ጠላቶቹን የእግሩ መረገጫ እስኪያደርግለት እንደሚጠባበቅ በብሉይ ኪዳን በአዲስ ኪዳንም አይተናል። ያ ቀን ግን እንደ መወለድ ተደርጎ ተቆጥሯል። ኢሳይያስ ምዕራፍ 9 ላይ ወንድ ልጅ ተወልዶልናልና የሚለው የሚነግስበትን ቀን ሲያመለክት ነው። ከዛሬ ጀምሮ አለቅነት፣ ስልጣን በሱ ላይ ይሆናል ይላል ጌታ። የተባረከ የተመሰገነ ይሁን። ስለዚህ አሕዛብን በብረት በትር የሚገዛ ይህ ወንድ ልጅ የተወለደው ከዛች ሴት ከእግዚአብሔር መንግስት፣ የእግዚአብሔር መንግስትና የጌታ ኢየሱስ ክርስቶስን የምንለያያቸውም እንዳይደሉ ባለፈው ጊዜ በደንብ አድርገን አይተናል። ያን ቀን ነው እንግዲህ ዮሐንስ አስቀድሞ በሩቅ አይቶ በሰማይ ያሉ ሁሉ በጣም ደስ ብሏቸው ስለዚህ ቀን አይተው እግዚአብሔርን ሲያመሰግኑ የተመለከተው እና የሚያንጸባርቅ ንጹሕ ከተልባ እግር የተሰራ ቀጭን ልብስ እንድትለብስ ተሰጣት ለሙሽሪታይቱ፣ ለቤተ ክርስቲያን ማለት ነው። ከተልባ እግር የተሰራው ቀጭን ልብስ የቅዱሳን የጽድቅ ሥራ ነው። መልአኩም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ጌታ አምላካችን የተባረከ ይሁን። በጉ ሙሽራው አለ፣ እንደገና የበጉ ደግሞ ሙሽሪት አለች። ወደ ሰርጉ እራት ደግሞ የተጠሩ አሉ። እነማን ናቸው እነኚህ? የሚገርማችሁ ነገር ነው። የእግዚአብሔርን ቃል በጥንቃቄ ካየን ለእያንዳንዱ ድብቅና ስውር ምስጢር ለሆነብን ተገልጾ የምናገኝበት ስፍራ አለ። እነማን እንደሆኑ ላሳያችሁ። ወደ ሉቃስ ምዕራፍ 13 ቁጥር 28 ልውሰዳችሁ። በቃል ከምነግራችሁ ባነበው ጥሩ ይመስለኛል። ምዕራፍ 13 ቁጥር 28 ላይ ሉቃስ ላይ ጌታችን ራሱ ኢየሱስ ክርስቶስ የተናገረውን ነው የማነብላችሁ። ምዕራፍ 13 ሉቃስ ወንጌል ቁጥር 28 ላይ እንዲህ ይላል፣ አብርሃምን፣ ይስሐቅን፣ ያዕቆብን፣ ነቢያትን ሁሉ በእግዚአብሔር መንግሥት ውስጥ ስታዩ እናንተ ግን ወደ ውጪ ትጣላላችሁ ያላቸው በዛን ጊዜ የነበሩትን ያልተቀበሉትን።
በዛም ለቅሶና ጥርስ ማፋጨት ይሆናል። ሰዎች ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ መጥተው በእግዚአብሔር መንግሥት በማዕድ ይቀመጣሉ። መጀመሪያ የጠቀሰው አብርሃምን፣ ይስሐቅን፣ ያዕቆብን፣ ነቢያቶችን በሙሉ ይጠቅስና ከዛ በኋላ ብዙ ሰዎች ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ይሰበሰባሉ። በእግዚአብሔር መንግሥት ማዕድ ይቀመጣሉ። እነዚህ ናቸው የተጠሩት። እንዴት ብፁዓን ናቸው የሚለው ይሄ ነው። ሙሽራው አለ፣ ሙሽሪቱ አለች። እንደገና ደግሞ ወደ ሰርጉ የተጠሩ እነማን ናቸው ብንል የብሉይ ኪዳን ቅዱሳን ናቸው ማለት ነው። የአዲስ ኪዳን ሙሽራ ቤተ ክርስቲያን ናት። ልንቀያይጠው አንችልም። ብሉይ ኪዳንና አዲስ ኪዳን ልንቀያይጠው አንችልም። የብሉይ ኪዳን ቅዱሳንና የአዲስ ኪዳን ቅዱሳን ልንቀያይጣቸው አንችልም። አንዳንድ ሰዎች ግራ ተጋብቷቸው ቤተ ክርስቲያን የብሉይ ኪዳን ወይም የእስራኤል ቅጥያ ናት ነው የሚሉት። በጭራሽ ኪዳኑም ልዩ ነው፣ ሕዝቡም ልዩ ነው፣ ጊዜውም ልዩ ነው። በጭራሽ ልዩ ነው። እነሱ አይሁዳውያን እስራኤላውያን ናቸው፣ ለብቻቸው ናቸው። የአዲስ ኪዳን ሕዝብ ግን ከልዩ ልዩ ነገድ ከልዩ ልዩ ቋንቋ የተዋጁ ናቸው። ኪዳኑም በኢየሱስ ክርስቶስ ደም የተደረገ ኪዳን ነው። ይሄ በጣም ግልጽ የሆነ ነገር ነው። ስለዚህ የብሉይ ኪዳን ቅዱሳን አሉ፣ ነቢያቶች። ጌታ የተባረከ ይሁን። ቅዱሳን ሰዎች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሁሉንም አልጠራም። ነቢያቶች ሲል እነ ኢሳይያስ፣ ሕዝቅኤል፣ ኤርሚያስ፣ ዮናስ፣ ዳንኤል፣ ሌሎችም ነቢያቶች ስማቸው ያልተጠቀሰልን ነቢያቶች እኮ ስፍር ቁጥር የላቸውም። እነሱ ናቸው ወደዚህ ድግስ የተጠሩ። እንዴት እድለኞች ናቸው ነው የሚለው። እኔም ልሰግድለት በእግሩ ስር ተደፋው። እርሱ ግን ተው፣ ይህን አታድርግ፣ እኔም ከአንተ ጋር እና የኢየሱስ ምስክርነት ከያዙት ወንድሞች ጋር ነኝ፣ አገልጋይ ነኝ፣ ለእግዚአብሔር ስገድ ይላል። በጣም ግልጽ ነው ወገኖቹ። አንዳንድ ሰዎች መጽሐፍ ቅዱስን በእጃቸው ላይ ይዘው ለምን ለመላእክት እንደሚሰግዱ ነው አይገባኝም። ለምን ለሰዎች በተለይ ለሞቱ ሰዎች ለምን እንደሚሰግዱ አይገባኝም። እግዚአብሔር የሚጸየፈው ነገር ቢኖር የእሱን ክብር ለሌሎች ለፍጥረት መስጠት ነው። መላእክት ይሁን ቅዱሳን የምንላቸው ሰዎች ይሁን ክብሩን ለሌላ እንድንሰጥ እግዚአብሔር በጭራሽ ከልክሏል። ስለዚህ ይሄ መልአክ ዮሐንስን ምንድን ነው የሚለው? እንዳታደርግ ተጠንቀቅ፣ ለእግዚአብሔር ብቻ ነው ስግደት የሚገባው። እንዲህ በግልጽ እየተጻፈልን ለምን እንጋፋለን? የእግዚአብሔርን ቃል ለምን እንተላለፋለን? ወገኖች ሆይ በእርግጥ እርግጠኛ ነኝ ብዙዎቻችሁ የምትሰሙ ጌታን የምታውቁ ትሆናላችሁ ብዬ እገምታለሁኝ። ከዛ በኋላ ያለውን አነብላችኋለሁኝ። ከዛም ሰማይ ተከፍቶ አየሁ። ቅድም እንደነገርኳችሁ ሙሽራውም ተዘጋጅቷል፣ ሙሽሪቱም ተዘጋጅቷል፣ ሰርጉ ደርሷል። ነገር ግን አልተገለጠም። አሁን ግን እዚህ ጋር ምን ይላል? ከሰማይ ሰማይ ተከፍቶ አየሁ፣ እነሆ አንድ ነጭ ፈረስ ነበረ። በፈረሱ ላይ ታማኝና እውነተኛ የሚባል ተቀምጦ ነበረ። እርሱም በጽድቅ ይፈርዳል፣ ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው። በራሱ ላይ ብዙ ዘውዶች አሉ። ከእርሱ በቀር ማንም የማያውቀው ስም በእርሱ ላይ ተጽፏል። እርሱም በደም የተነከረ ልብስ ለብሶ ስሙም የእግዚአብሔር ቃል ነው ይላል። ማነው ይሄ ብትሉ ጌታ ኢየሱስ ክርስቶስ ነው። የጌታችን የኢየሱስ ክርስቶስ በሰማይ ያለው ዘላለማዊ ስሙ የእግዚአብሔር ቃል ነው። ኢየሱስ የሚለው ከማርያም ሲወለድ የተሰጠው ስም ነው። ሰብአዊው ስም ነው። በሰማይ ግን የእግዚአብሔር ቃል ተብሎ ነው የሚጠበቀው። ለዚህ ነው ወንጌሉንም ሲጽፍልን ዮሐንስ ምዕራፍ 1 ቁጥር 1 ላይ ሄዳችሁ ብትመለከቱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው በእግዚአብሔር ዘንድ የነበረው ስም የእግዚአብሔር ቃል የሚል ነው። ስለዚህ ስሙም የእግዚአብሔር ቃል ነው። የሰማይ ሰራዊት ነጭ ንጹሕና ከተልባ የተሠራ ቀጭን ልብስ ለብሰው በነጫጭ ፈረሶች ላይ ተቀምጠው ይከተሉት ነበረ። እስቲ ለአንድ ጊዜ እንደው በሐሳባችሁ ወደ ሰማያ ሰማያት ሂዱ። ሰማያ ሰማያት ከጥግ እስከ ጥግ ድረስ ነጭ ፈረሶች ላይ የተቀመጡ ቅዱሳን ጌታ ኢየሱስ ክርስቶስን አጅበው ሲመጡ እንደ ወፍ ጌታ የተባረከ ይሁን። እኛን ለመቀበል ሙሽሪቱን ለመቀበል እኮ ነው። ይሄንን ነው ያየው ዮሐንስ። ከዳር እስከ ዳር ሚሊዮንና ሚሊዮን መላእክቶች በፈረስ ላይ ተቀምጠው ኢየሱስ ክርስቶስ ግን ለየት ባለ ሁኔታ በመካከላቸው ያየው ነበረ። እሱንም እንዲህ ያየዋል። እርሱም በደም የተነከረ ልብስ ለብሶ ስሙም የእግዚአብሔር ቃል ነው ካለ በኋላ የሰማይ ሰራዊት፣ ደግሜ ነው እያነበብኩት ያለ፣ የሰማይ ሰራዊት ነጭ ንጹሕና ከተልባ የተሰራ ቀጭን ልብስ ለብሰው በነጫጭ ፈረሶች ተቀምጠው ይከተሉት ነበረ። ሕዝብንም የሚመታበት ስለታም ሰይፍ ካፉ ወጣ፣ በብረት በትርም ይገዛቸዋል። እርሱም ሁሉን ቻይ የሆነውን የእግዚአብሔርን የቁጣ የወይን ጠጅ ጭማቂ ይረግጣል። ምዕራፍ 14 ባለፈው ጊዜ ተመልክተናል። ያ የመጨረሻው ሶስተኛው መልአክ ማጭዱን ወደ ምድር ለቆ ወይኖች ሲታጨዱ ወደ መጭመቂያ ሄደው ሲረገጡ ልክ ወደ 300 ኪሎ ሜትር እና የፈረስ ሉጋም ድረስ እስኪደርስ ድረስ የሰው ደም እንደዛ ነበረ ያየው። ያን ነው የሚናገረው እዚህ ጋር። አሁን የእግዚአብሔር የብርቱ ቁጣ ወይን ጠጅ መጭመቂያ ይረግጣል፣ በልብሱ ላይ በጭኑም ላይ እንዲህ የሚል ተጽፎበታል። የነገሥታት ንጉሥና የጌቶች ጌታ። አዎ ጌታችን የነገሥታት ሁሉ ንጉሥ የጌቶች ሁሉ ጌታ እሱ ብቻ ነው። እሱ ነው ጌታችን፣ እሱ ወንድማችን፣ እሱ አምላካችን፣ ቤዛችን። ይታያችሁ ወገኖች፣ እሱ ጠበቃችን፣ እሱ ዋሳችን፣ እሱ ጽድቃችን፣ ቅድስናችን፣ የኔና የእናንተ ጌታ፣ የዓለም ሁሉ ጌታ፣ የነገሥታት ሁሉ ንጉሥ በእንደዚህ አይነት ሁኔታ ሲገለጥ እናየዋለን። ወገኖች ሆይ ልብ በሉ። ለሙሽራው ከሙሽሪት የበለጠ የሚቀርበው ማንም የለም። እኔና እናንተ ነን ሙሽራዎች፣ ለጌታ ኢየሱስ ሙሽሪት ሆነን የምንቀርብ። ዛሬ በምድር ላይ እንዲህ አይነት መለያየት ሲበዛ ሲያይ ጌታ እንዴት እንደሚያዝን ልብ በሉ ወገኖች ሆይ፣ በእውነት የሚያሳዝን ነው። በዛ ቀን ግን እንዲህ አይነት መለያየት የለም፣ እንዲህ አይነት መከፋፈል የለም። በመሰረቱ ያልተዘጋጁ ከእሱ ጋር ሊቀመጡ ሙሽሪት ሆነው ከሙሽሪት ውስጥ ሆነው ሊቆጠሩ አይችሉም። ጌታ ኢየሱስ ሁሉን ነገር አንጥሮ ነው የሚቀበለው። ቀጥሎም አንድ መልአክ በፀሐይ ውስጥ ቆሞ አየሁ። እርሱም በሰማይ መካከል ለሚበሩ ወፎች ሁሉ እንዲህ ሲል በታላቅ ድምፅ ጮኾ፣ ኑ ወደ ታላቁ የእግዚአብሔር እራት ተሰብሰቡ። እግዚአብሔር ያዘጋጀው እራት አለ ለወፎች፣ በሰማይ ለሚበሩ አሞራዎች ያዘጋጀው ድግስ አለ። ያም የሰዎች ስጋ ነው። ኦ ምን አይነት terrible የሆነ ቀን እንደሆነ አስቡ። ለማያምኑ ሰዎች ኑ ወደ ታላቁ የእግዚአብሔር እራት ተሰብሰቡ ብሎ የሚያውጀው የእግዚአብሔር መልአክ ነው። የምትሰበሰቡትም የነገሥታትን ስጋ፣ የጦር አዛዦችን ስጋ፣ የብርቱዎችን ስጋ፣ የፈረሶችንና የፈረሰኞችን ስጋ እንድትበሉ ነው። የነገሥታቶችን፣ የጦር አዛዦችን። ወገኖቼ ዛሬ በጦር ኃይላቸው የሚመኩ፣ ባላቸው የሰራዊት ብዛት የሚመኩ ያን ቀን ልንገራችሁ ብቻቸው ነው የሚቀሩት። ስጋቸው ለአሞራዎች ይሰጣሉ። ዛሬ ግን ተመለሱ ቢባሉ ቢነገራቸው የሚሰሙ ይመስላችኋል? ምክንያቱም ያከማቹት የጦር መሳሪያ እንደውም እሱን ይዘው ሊዋጉትም ይወጣሉ፣ እናነበዋለን። ዛሬ በጦር ብዛት በሰራዊታቸው ብዛት የሚተማመኑ ልባቸውን አደንድነው እናያቸዋለን። በዛ ቀን ግን ስጋቸው ለአዕዋፍት የሚሰጥ ይሆናል። ከዚያም በኋላ አውሬ የምድር ነገሥታት ሰራዊት በፈረሱ ላይ ከተቀመጠው ከሰራዊቱ ጋር ለመዋጋት ተሰበስበው፣ ነገር ግን አውሬው ተያዘ፣ ከእርሱም ጋር በፊቱ ምልክቶችን ያደርግ የነበረው ሐሰተኛ ነቢይ ተያዘ። በእነዚህም ምልክቶች የአውሬውን ምልክት የተቀበሉና ለምስሉ የሰገዱት አሳቱት። ሁለቱም በሕይወት እንዳሉ በዲን ወደሚቃጠል የእሳት ባህር ተጣሉ። የቀሩትም ደግሞ በፈረሱ ላይ ከተቀመጠው አፍ በሚወጣው ሰይፍ ተገደሉ። ወፎቹም ሁሉ ከስጋቸው በልተው ጠገቡ ይላል። ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ ሊገባኝ የማይችል እስካሁን ድረስ እጅግ በታላቅ ክብር ስለሆነ፣ በሚሊዮን ሚሊዮን መላእክቶች ታጅቦ ስለሆነ፣ አውሬው እሱን ሊዋጋ ሰራዊቶች አሰልፎ መውጣቱ በጣም ለማየት የሚያስቸግረኝ ነው። ይሄ ቀን ባለፈው እንዳየነው የአርማጌዶን ቀን ተብሎ ይጠራል። አርማጌዶን የሚባለው ቀን ነው። ይሄ ቀን የዓለም መንግስታትን አስተባብሮ በጉን ሊዋጋ ሲወጣ ያየዋል። የተለያየ ጊዜ አይደለም። ምዕራፍ 17 ላይ ሄዳችሁ ማየት ትችላላችሁ። ምዕራፍ 16ም ላይ ሄዳችሁ ማየት ትችላላችሁ። ቁጥር 12 እና ቁጥር 16 ላይ ሊዋጉት ይወጣሉ። እዚህ ጋርም ደግሞ እንደተመለከትነው በጉን ሊዋጉ ይወጣሉ፣ ኢየሱስ ክርስቶስን የነገስታት ንጉሥ የሆኑትን። እሱ ግን ከአፉ በሚወጣው ሰይፍ ይበላቸዋል፣ ያቃጥላቸዋል፣ ያነዳቸዋል። የሚገርማችሁ ባለፈውም እንዳካፈልኳችሁ ይሄ አውሬው የተባለውና ሐሰተኛ ክርስቶስ የምንለው እና ሐሰተኛ ነቢይ የተባለው በሕይወት እያሉ ነው የተያዙትና ወደ ጥልቅ የተጣሉት። ባለፈውም እንግዲህ ሚስጥሩ እዚህ ጋር ለእኛ ሊከብደን ይችላል። አውሬው ከጥልቅ የሚወጣ ነው። ከነኛ ከወደቁት አምስት ነገስታት እንደሆነ፣ በሮም ከተነሱ አምስት ነገስታት እንደሆነ በእግዚአብሔር ቃል ላይ አይተናል። በጣም በግልጽ አይተናል። ያ አውሬ ማለት ነው። ከጥልቅ እንዴት አድርጎ ቆይቶ እንደሚወጣ አላቅም። ስለዚህ የሰይጣን ሙሉ ኃይል፣ የሰይጣን ሙሉ ስልጣን በውስጡ እንዲያልፍ የተደረገው ይሄ ሰው ዝም ብሎ ተራ የሆነ ሰው አለመሆኑን ያመለክታል። ሰው አይደለም ስላችሁ ማለቴ ከሰው አልተወለደም ለማለት አይደለም። ይሄን misunderstand እንዳታደርጉ። ከሰው የተወለደ ነው በእርግጥ፣ ነገር ግን ነበረ፣ አሁን የለም ይላል። በኋላ ከጥልቁ ይወጣል ሲል እነኛ አምስቱ ውስጥ ነበረ ማለት ነው። እና አልነበረም ሲል አንድ ሀገር ሄዶ ተሸሽጓል ማለት አይደለም። እስካሁን ድረስም ልናየው አንችልም። ምዕራፍ 13 ላይ እንደተመለከትነው በሰይፍ እንደተመታ ሆኖ ቆስሎ እንደገና እንደገና ሲነሳ ነው ሰዎች አይተው እየተደነቁ። አውሬው አልነበረም በፊት፣ I'm sorry፣ በፊት ነበረ፣ አሁን አልነበረም፣ እንደገና ከየት መጣ ብለው ለሱ የሚሰግዱት። ዓለምን በአንድ ጊዜ መቆጣጠር የቻለው ይሄ ሰው ዝም ብሎ ተራ የሆነ ሰው አይደለም ልላችሁ ነው። ሰይጣን ሙሉ ስልጣኑን ሙሉ ኃይሉን ሞልቶታል። ጌታችን ኢየሱስ ክርስቶስ ሲመጣ ግን ከነ ሕይወቱ ነው። ሐሰተኛውንም ነቢይ፣ ይህ ሐሰተኛው ነቢይ በዚህ አውሬ ስም ብዙዎችን እያሳተ የአውሬውን ምልክት እንዲቀበሉ እያደረገ የቆየ ስለሆነ ለ3 ዓመት ተኩል ነው ያችን የሚያደርገው። ጌታ ሲመጣ ግን አውሬውም ተያዘ፣ ሐሰተኛውም ነቢይ ተያዘ። በሕይወት እያሉ ወደ እሳት ባህር ተጣሉ ነው የሚለው። ወደ እሳት ባህር ተጣሉ። የቀሩትስ? የቀሩት ጌታ ኢየሱስ ክርስቶስ ከአፉ በሚወጣው ሰይፍ እንደመታቸው፣ እንዳጨዳቸው፣ እንደፈጃቸው ነው እዚህ ጋር የሚናገረው። እንዳቃጠላቸው፣ እንዳለቁ ነው የሚናገረው። ካፉ በሚወጣው ሰይፍ ተዋጋቸው። ይሄ የነገስታት ንጉሥ፣ ይሄ የጌቶች ጌታ ኢየሱስ ክርስቶስ። ስለዚህ ስጋቸውን ወፎች ተነስተው እንዲበሉ የተባለው ይሄ ቃል በቃል የሚፈጸም ነው ብዬ አምናለሁ። ሕዝቅኤል ምዕራፍ 38 ላይ ማየት ትችላላችሁ። ቃል በቃል የሚሆን ነገር ነው።
በሺና በሚሊዮን የሚቆጠሩ ሰዎች ያልቃሉ። አንደኛ ሰራዊቶቹ አሉ፣ አውሬውን ተከትለው የሚመጡ ሰራዊቶች አሉ። ሁለተኛ ደግሞ የአውሬውን ምልክት የተቀበሉ ሰዎች አሉ። ሰራዊቶች ባይሆኑም የአውሬው ምልክት የተቀበሉ ሰዎች፣ እነኚህ ሁሉ ይመታሉ። አውሬውን የሚከተሉ ነገስታቶች አሉ፣ የጦር አዛዦች አሉ፣ ታላላቆች አሉ፣ ሚሊዮነሮች አሉ። ዛሬ ወገኖች ሰውን ለመናገር እንኳን ሰው መሆናቸውን እስኪረሱ ድረስ በትዕቢት የተሞሉ፣ በዛ ቀን ግን እንደዛ አይሆኑም። ትቢያ ነው የሚሆኑት ወገኖች ሆይ። የነገስታት ንጉሥ የጌቶች ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ በሌላ መልኩ ወደዚህ ልውሰዳችሁ። ጌታ የተባረከው ለእኔና ለእናንተ ያ ቀን ምን አይነት ድንቅ ቀን ነው። በተለያየ ሁኔታ የምናልፍ ሰዎች አለን። ወገኖች የታገሱ፣ ጌታችን ኢየሱስ ክርስቶስ ይመጣል። ለጥቂት ጊዜ ሊያጽናናን አይደለም፣ አብረነው እንድንኖር ይወስደናል። በተራችን እኛ ደግሞ እንነግሳለን፣ ከእሱ ጋር እንነግሳለን፣ እንመለከተዋለን። በሚቀጥለው ሳምንት ምዕራፍ 20 ላይ የምንመለከተው አስደናቂ ነገር አለ ዮሐንስ ያየው። ይሄ ለእናንተ ወገኖች ሆይ መልእክት ይሁንላችሁ፣ መጽናናት ይሁንላችሁ፣ ተስፋ ይሁንላችሁ። በጊዜያዊ ነገር እባካችሁ አትታለሉ፣ አትታለሉ። በመከራም ቢሆን ተስፋ አትቁረጡ። በችግር ቢሆን ተስፋ አትቁረጡ። ሀብት ያላችሁ፣ ስልጣን ያላችሁ፣ እውቀት ያላችሁ በዛም አትመኩ። ይህ ሁሉ ከንቱ ሆኖ ይቀራል። ለዘላለም ጸንቶ የሚኖር ነገር በፊታችን አለ። ጌታ እግዚአብሔር የተባረከ ይሁን። እስቲ አብራችሁ ለመጸለይ ዘንበል አድርጎ እንደው አንገታችሁ ለአጭር ጊዜም ቢሆን ጌታ ይሰማል። ጌታችን አምላካችን ወንድማችን ንጉሳችን የጌቶች ጌታ የነገስታት ንጉሥ የተባለ በናፍቆት የምንጠብቅህ የእግዚአብሔር ልጅ እባክህ የሰሙኝን ሰዎች አነቃቃቸው። ቃልህ በውስጣቸው ገብቶ ያነቃቸው ዘንድ ማስተዋል እንዲያገኙ እባክህ እርዳቸው። የድንዛዜ መንፈስ ከውስጣቸው የተመታ ይሁን። እየሰሙ የደነዘዙ በኢየሱስ ክርስቶስም የተወገደ ይሁን። በኢየሱስ ስም ከእነሱ እንዲለይ አዛለሁኝ። ስለዚህ ጊዜ አመሰግናለሁ ጌታ ሆይ። ልናይህ ደግሞ እንናፍቃለን። ጌታ ኢየሱስ ሆይ ቶሎ ናልን። ማራናታ አሜን። ጌታ ኢየሱስ ሆይ ቶሎ ና። ጌታ እግዚአብሔር ይባርካችሁ። ሳምንት እንገናኛለን። ደህና ሁኑ።